የምለው እናንተ ወንዶች ማለት ነው፣ ሚስት አግብታችሁ ልጅ ወልዳችሁ ማስተዳደር ካልቻላችሁ አታግቡ። ወንደላጤ ሆናችሁ ኑሩ ይሻላችኋል። እንደው አሁን እቺ ሰሚራ የምትባለዋ የእውነት አንጀቴን ነው የበላችኝ። ሁለት ልጆች ይዛ በሰው ሀገር የተሰቃየች፣ እሱ ግን ቤተሰቦቹ ጋር ገብቶ በጓደኞቹ በቤተሰቦቹን መሀል ላይ ቁጭ ብሎ እየበላ እየጠጣ ግን እሷን ይሳደባል፣ እሷን ይናገራል። ምን እንደመሰለች እስቲ ዋት እንደው እስቲ ላሰማችሁ።
ልጆች አይቻለሁ፣ በራሴ ስልክ ገብቼ አይቻቸዋለሁ። ግን ጥሩ አይደለም። እኛ በራሳችን ኑሮ ላይ አትፍረዱ። እሷ ኢንሻአላህ ከመጣይ አልሐምዱሊላህ ሚስቱ ናት። ካልመጣይ ደግሞ በገመድ ጎትቶ አያመጣትም። ሀቂቃ ከባድ ነው። እሱ የስራ ሰው ነው፣ ስራውን ይስራ። እኔ ዛሬ አይቻችኋለሁ። እሱ አልነገረኝም ሀቂቀተን፣ ግን ከባድ ነው እና ትንሽ በጣም ነው ወላሂ ውስጤ ነው የደማው። ምክንያቱም እኔ ሳልቀር እናቴ ሳልቀር ልጅቷን እንኳን ላኪልን ይዟት ይምጣ እያልን አባብለናት ነበር። እሷንም እኛ እንደ ቤተሰብ አልቆጠረችንም። ሁላችሁም ፍረዱት። በጣም በጉጉት የምጠብቃት
መናገር የማትችሉት ነገር ሲሆን እንባችሁን አፍሳችሁ ነው የምታልፉት ማለት ነው። እና አንደኛ ለእናት መልስ አይሰጥም። እኔ ለማይ መልስ አልሰጥም። ብዙዎቻችሁ አሁን ዩቱብ ላይ ገብተን አሁን አሁን ምን ለቀቅሽ እያልን ተጨነቅን። በአላህ በአላህ
እስቲ አስቡ፣ በእናት ፊት፣ በጓደኛ ፊት፣ በአክስት ፊት፣ በቤተሰብ ፊት እንደዚህ ጥሩ ፍጥር እየበሉ እየጠጡ ግን ሁለት ልጆችን ደግሞ ይዛ በሰው ሀገር የምትሰቃየዋ፣ በዛ ላይ ነፍሰ ጡር ሆና ደም እንባ እያለቀሰች፣ እሱ ግን እሷን መርዳት ማገዝ ሲችል ጭራሽ ከቤተሰቦቹ ጋር ቁጭ ብሎ እሷን ያማታል። እኔ እኮ በጣም የገረመኝ እኮ ቢያንስ እናትየው እናት እኔ ከዚህ በፊት ብዙ ልጆች የባሎቻቸውን እናት ለምን ትበድላላችሁ? የባል እናት ማለት እኮ የራስ እናት ናት ብዬ ብዙ ጊዜ ነበር። ግን አሁን በጣም ነው የተሰማኝ የእውነት። ምክንያቱም እቺ ልጅ ልጁ እቺ እናት አሁን ልጁ አጠገቧ አለ አይደለ? ለልጁ አይ ልጄ እንደዚህ አይደለም፣ እንደዚህ መሆን አለብህ፣ እንደዚህ መስተካከል አለብህ፣ እናንተ ልጆች ወልዳችኋል ብላ መምከር ነው ያለባት ወይስ እንደውም ልጁን ካልፈለገችው መሄድ ነው ምናምን? እናት ልጇን ትዳሩን ለማዳን ትጥራለች። የእውነት እኔ አሁን እናቴ ወንድሜ ከሚስቱ ጋር የሆነ ሰዓት ቢጣላ ማለት ነው፣ ወይም ደግሞ እህቶቼ ከባላቸው ጋር የሆነ እናቴ ታብዳለች። ሴት ልጅ እንደዚህ አይደለችም፣ ወንድ ልጅ እንደዚህ አይደለም፣ እኔ ልታሰድቡኝ እንደዛ ነው የምትለው የእውነት። አሁን እቺ ግን ምንድነው ዓላማው? እንዲፋቱ እንዲለያዩ ነው እንግዲህ የምትፈልገው እናትና ባልና ሚስት ማለት ነው። ካልፈለገችው ሌላ ማለት ይችላል ምናምን ማድረግ ይችላል። የስራ ሰው ነው። እሷም እኮ በሰው ሀገር አይደለም በሀገሯ በሰው ሀገር እንኳን ሁለት ልጆች ይዛ እየሰራች እየተሰቃየች ነው ያለችው። እስቲ ፊቷን እንኳን ይዋት፣ ይኸው ይዋት።
ግን እኔ ማንንም መናገር አልፈለኩም። ሲቀጥል ደግሞ ለእናት መልስ አይሰጥም። መልስ ብሰጥ ኑሮ አላለቅስም ነበረ። መልስ መስጠት የማልችለው መልስ መስጠት መናገር የማትችሉት ነገር ሲሆን እንባችሁን አፍሳችሁ ነው የምታልፉት ማለት ነው። እና አንደኛ ለእናት መልስ አይሰጥም። እኔ ለማይ መልስ አልሰጥም። ብዙዎቻችሁ አሁን ዩቱብ ላይ ገብተን አሁን አሁን ምን ለቀቅሽ እያልን ተጨነቅን። በአላህ በአላህ የምትሉኝ ያላችሁ እኔ ብዙ አደብ ያለኝ ልጅ ነኝ ማለት ነው። መልስ መስጠት ላለብኝ ሰው መልስ እሰጣለሁ እንጂ ዝም ብዬ ተነስቼ ከሰው ላይ ትልቅ ሰው ላይ ክምር አልልም። ጀመርም ነውር ነው እና እኔ መልስ መስጠት አልፈልግም ማለት ነው። ለማንም መልስ መስጠት አልፈልግም።
ከዚህ በፊት ሰሚራ እንደምታውቋት ፊቷ እንደዚህ አልነበረም። በጣም ጥርት ያለች ምናምን ነበር።
የልጆችም እናት ናቸው።
አሁን ግን ጭንቀት፣ በዛ ላይ እርግዝና አለ፣ የመዳም ስራ አለ። እኛ አይደለም ልጆች ይዘው አንድ ልጅ ይዛ በተጨማሪ እርጉዝ ሆና ይቅርና አንድ ነፍሳችንን እንኳን ማለት ነው እንዴት እንደምንሆን እስቲ አረብ ቤት እቃ ለማጠብ፣ ልብስ ለማጠብ፣ ቤት ለማጽዳት ምን ያህል እንደምንሰቃይ ሲያስቡት፣ እቺ ልጅ ግን እንደዚህ ሆና እንኳን አረብ ቤት ቁጭ ብላ ይሄን ያህል እየለፋች እንኳን የገዛ ቤተሰቦቹ ጋር ሆኖ እሷን ይናገራል ማለት ነው። ሌላው ደግሞ በጣም የገረመኝ ነገር የልጅቷን ስነ ስርዓት፣ በቃ የባል እናት ማክበር፣ የባል እናት ማክበር ሲባል ልክ እንደዚች ናት። ለእናት መልስ አይሰጥም ነው ያለችው። ትክክል፣ ለእናት መልስ አይሰጥም። ግን ደግሞ እናትየው ልጃቸውን ጥሩ ላይ እንዲመጣ ከሚስቱ ከልጆቹ ጋር ጥሩ ህይወት እንዲኖረው በሰላም እንዲኖር አንድ ላይ እንዲኖሩ ነው እንጂ ማድረግ ለማለያየት መጣር በጣም ይከብዳል። እኔ እዚህ ጋር እኮ ስለ አንዲት እናት ለማውራት ወይም ደግሞ ስለ ህፃን ልጅ ግዴታ አግብቶ ልጅ ወልዶ ማየት አይደለም። እንደማየው ብዙ እህቶቻችን ከልጆቻቸው ጋር ተለይቶ መኖር አይፈልጉም። ልጅቷ ምንድን ነው ያለችው? ደግሞ በየ comment ስር እየመጣችሁ የምትሳደቡ የምትናገሯት፣ እባካችሁ አላህን ፍሩ። እናንተም እኮ ሴቶች ናችሁ። ነገ ምን እንደሚደርስባችሁ አታውቁም። የምር ልጅቷ ሰሚራ ያለችው ምንድን ነው?
ዘንድሮ በሳዑዲ አረቢያ እስር ቤት ብዙ እህቶቻችን ወንድሞቻችን ሲሰቃዩ ይሄ ሁሉ ህዝብ እንኳን ወጥቶ ድምፅ የሆነላቸው ሀገራቸውን የመግባት መፍትሄ አላገኙም ነበር። አሁን እኔ ወጥቼ ብጮህ ማን ይሰማኛል? ስለዚህ ትንሽ ሰርቼ ሲረጋጋ ልጆቼን ይዤ ገባና ከልጆቼ ጋር አንድ ላይ እኖራለሁ ብዬ ነው፣ ከልጆቼ መለየት ስላልፈለግኩኝ ነው እንጂ ሌላ ነገር አስቤ አይደለም ብላ ነው እንግዲህ የተናገረችው። ሳሁላ ላይ ለምን አይረዷትም? ለምን አይረዷትም? ደግሞ አሁን ይሄ አሁን ባል ነው እንደው አፈር ያስበላህ ኢንሻአላህ። አስተግፊሩላህ አልዓዚም አስተግፊሩላህ። እናንተ ግን የሳዑዲ ወንዶች ማለት ነው የእውነት በጣም አሳፋሪ ናችሁ። ለሚስታችሁ አትሆኑ፣ ለልጆቻችሁ አትሆኑ፣ አይደለም ለእነሱ ልትሆኑ ለራሳችሁ እንኳን መሆን ያቃታችሁ ናችሁ። የምር እውነቴ ነው። አሁን እቺ ልጅ እንግዲህ ቢያንስ እኮ አርፎ አይቀመጥም። አሁን እናቱን የምትናገረውን ራሱን የሚናገረውን ለሚስቱ ለልጆቹን እናት ሚዲያ ወጥቶ ለኢቱብ ብሎ እንግዲህ አስቡት። አላቅም ይሄ እውነቱን በነገራችን ላይ እናትየው መሀል ላይ ባትኖር ይሄ ላምን አልችልም። ግን የልጅቷ ስርዓትና የእናትየው አነጋገር የምር በጣም ከብዶኛል። እንዴ እናት ልጇን ሲጣላ ታስታርቃለች እንጂ ትዳርን ለማፋታት ጥረት አታደርግም። የምር እኔ ሰሚራን በጣም ነው ያሳዘነችኝ የኔ ቆንጆ። ወላሂ የምንችለው ነገር እኔ በበኩሌ ቪዲዮችሽም share በማድረግ የእውነት ከነሱ በልጠሽ እንድትገኝ ማለት ነው፣ ጥሩ ህይወት እንዲኖርሽ ቻናልሽንም እንዲያድግ share በማድረግ subscribe በማድረግ ገብታችሁ ቪዲዮቿን በማየት የእሷ የሰሚራ link ማለት ነው ከዚህ ቪዲዮ ማለት ነው ዩቲዩብ ላይ ከታች አስቀምጥላችኋለሁ። ገብታችሁ ይዋት እስቲ የምትሰራውን ስራ ቤት ልጇን ተሸክማ ነፍሰ ጡር ሆና እንዴት እንደምትሰቃይ ማለት ነው። የእውነት ፊቷን ሁላ እስቲ ይዋት። እንደ ኧረ በእናታችሁ ሴቶች፣ እናንተም እኮ ሴት ናችሁ። ለሴት ልጅ እንኳን ትንሽ ርህራሄ ሀዘኔታ ይኖራችሁ። የምር በጣም ነው የሚያስጠላው፣ በጣም ነው የሚከብደው። እኔ ልጁ በጣም ነው ያናደደኝ። እኔ እናትዮ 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 እንግዲህ አስቡት እስቲ ልጃችን ናት። ሌላው ቢቀር እንኳን ለመራትዮ እንኳን ብሎ ትንሽ ባያስቡ ለልጆቹ አሁን ነገ ይሄንን ልጆች ቪዲዮውን ያዩታል። እንግዲህ ሰሚራም የምትናገረውን ባልዮም እናትዮም አያትዮም የምታወራውን ነገ እነዚህ ልጆች ቢያድጉ አንዱ ተወልዶ አንዷ ደግሞ አድጋ ታየዋለች ይሄ ቪዲዮ ምን አይነት ስሜት እንደሚሰማቸው። ሲቀጥል ደግሞ ለልጆ እንደው ባሊዮን ተውት። መቼም እዚህ ሳውዲ አረቢያ ላይ ባሎች አግብቶ መተው አስረግዞ መጣል ይሄ የወንዶቹ ባህሪ ነው። Okay ግዴታ እኔ ላይ ስላልደረሰ ለእህቶቻችን መጮህ የለብንም ማለት አልችልም። ገባችሁ? ስለዚህ እዚህ ሳኡዲ ላይ ብዙ ወንዶች ሴት ያስረገዛችሁ የምጥሉ ማለት ነው። እንደው ፈጣሪ ይፍረዳችሁ። ነገ እኮ ያ ልጅ ማለት ነው ወላሂ ትጸጸታላችሁ። ሳኡዲ ያላችሁ ወንዶች ትጸጸታላችሁ። ሚስት አግብታችሁ ልጆቻችሁን ጥላችሁ የኔ አይደለም እያላችሁ ከታችሁ የምትሄዱ በጣም ያሳዝናል። አሁን የሰሜና ባል እኮ ከዚያ አይተናነስም። የምር በጣም ነው የሚያሳዝነው። ቢያንስ ለልጆቹ እንኳን ባሊዮስ ይቅር እንደው እናትዮ አያትዮ ማለት ነው ልጆን ማሳደግ ያኔ አስቡት። እሷም ልጁ አጠገቧ ሆኖ የልጇን ስሜት ምን ያህል እንደሆነ እያወቀችው ለምን ለእሷ ትናገራታለች? ሰሚራም እኮ ቤተሰብ አላት፣ እነሱ ጋር መላክ ትችላለች። ግን የእውነት በጣም ነው ያዘንኩት። ሌላው ደግሞ commentator ኦች የእሷን ህይወት ያያችሁ ቪዲዮቿን ሁሌ ትከታተላላችሁ፣ የምትሰራውን ስራ እያያችሁ ልጅሽን ለምን አትልኪም? በዛ ላይ እኮ ልጄ ልኬ ምናምን እያላችሁ እዛ ዩቱብ ላይ የመጣችሁ ሶፍት ይዛችሁ ስታለቅሱ እንዳልነበረ ዛሬ ደግሞ እናንተ ልጆቻችሁን ሀገር ልካችሁ ሰላማዊ ህይወት መኖር ስትጀምሩ እሷን ደግሞ መናገር ጀመራችሁ። ኸይር ኢንሻአላህ። ሰው ግን ለምንድን ነው ራሱ ላይ የደረሰውን ሰው ላይ ሲደርስ እንደው ዝም ብሎ ማለፍ የማይችለው? አምላኬ ሆይ ሁሌ መልኳ ራሱ ሲያሳዝን በቃ እኔ ያስቀምጥላችኋለሁ። የምር እኔ በጣም ነው ውስጤ ነክታኛለች። በጣም እኔ በህይወቴ እስከዛሬ ዩቱብ ላይ ከሚመጡ ሰዎች በጣም ያሳዘነችኝ ሴት ብትኖር እቺ ናት፣ እቺ ሰሚራ። መቼም ብዙዎች ታውቋታላችሁ። ስለዚህ እኔ በጣም ነው ያሳዘነችኝ። ለእናት መልስ አይሰጥም። አዎ ለእናት መልስ አይሰጥም። ግን እነሱም ደግሞ የሰሩት ነገር በጣም አግባብ ያለው አይደለም። እነሱ እኮ እንደውም እናትዬ እኮ አይዞሽ የኔ ቆንጆ በርቺ፣ ጠንክሪ እስከምትመጪ ድረስ ወይም ደግሞ በጸባይ መያዝ ትሪት ያኔ በጸባይ ልጆቹን እኔ ጋር ላኪያቸው፣ እኔ ሊያዛቸው፣ አንቺ እዛ አቺ ያኔ ገና አንዷ እንኳን ነፍሰ ጡር ናት። ግን አንዱ ልጅ ለምሳሌ ላኪው እኔ ጋር እስከምትመጪ እኔ ይዘዋለው ምናምን ብለው በስነ ስርዓት አናግረው እንደ ልጃቸውን ቢያደርጉ በጣም አሪፍ ነው። በዛ ላይ ፊታቸውን ተከናንበው ስብሃናላህ የአላህን ስም እየጠሩ ግን በትዳር መሀል ካልመጣች ጎትተን እንደዚህ አንላትም። እኔ ለእናት ትልቅ ክብር አለኝ። ስራ የእኔ እናት አይደለም ማንኛውንም እናት ሰው ሲነካ ወይም ደግሞ የባል ሚስት በተለይ መራት ሆና የባሏን እናት ስትሳደብ በጣም ነው አልወድም። እኔ እናት ምንም ብታጠፋ ያገባችሁ ሴቶች ነው ይሄ መልእክቴ። የባላችሁን እናት ማለት ነው ምንም ብታጠፋ ምንም ነገር ብታደርግ ምንም ብትሆን ራሱ ልጇን ወልዳ ለእናንተ ነው የሰጠችው አይደለም። ያ ልጅ ባትወልደው እናትን ማግኘት አትችሉም፣ ያኔው ባል ማለት ነው። ስለዚህ ልጅ ወልዳ ባልን የመሰለ ነገር ከሷ አግኝታችኋል። ስለዚህ ትልቅ ክብር አለ። ለእናታችን እንደምናከብር ለባልም እናት ክብር ልንሰጥ ይገባል። ስለዚህ እቺ ሰሚራ እኔ በጣም ኮርቼባታለሁ። ለባልዋ እናት መልስ አለመስጠቷ በጣም ኮርቻለሁ። ግን ደግሞ በባልዮም ተናድጃለሁ። በቤተሰቦቹ መሀል እንደዚህ መናገሩ፣ በእናትዮም ደግሞ ተናድጃለሁ። እናትዮ ቢችሉ ከእሷ ጎን መሆን ነበረባቸው። ልጃቸውን መቆጣት ነበረባቸው። አንዳንድ ሰዎች ዲን ያላችሁ የምታውቁ እንኳን እስቲ እኛን አስተምሩ። እንደው እኛ ከእናንተ በታች ያለን እኛ የእውነት ደግሞ ከፖለቲካ ምናምን እንዳታገናኙ። እናንተ እኮ የላችሁም እኮ የሆነ ሃይማኖት ነገር ምናምን ሲነካ ሀቢብቲ ዱላ ይዛችሁ ነው የምትነሱት። እኔ አሁን ባለፈ ሳውዲ መቼ ነው የምንቀውጠው ወተን ብዬ፣ አንቺ ሳውዲ ከመቼ ጀምሮ ነው የሚቀወጠው? ቁርአን የወረደበት ሀገር ምናምን መካ ያለበት ሀገር ስትቀባጥሩ ነበራችሁ፣ ምድረ ኒቃቢስቶች ማለት ነው። እኔ ለእናንተ ክብር አለኝ፣ እኔ ባልሸናል። ግን ደግሞ አንዳንድ ጊዜ ሰውን ሲናገር ግንዛቤ አድርጉ። እናንተ በቃ ያገኛችሁትን ነገር ዘላችሁ ከሃይማኖት ጋር አታገናኙ please። አንድ ሰው ስለ የሆነ ነገር ካወራ ስለ ሃይማኖት አታገናኙ። ለምሳሌ እኔ እንቀውጠዋለን የሚባለው በሙዚቃ ብቻ ነው ሰው የሚቀውጠው? ሰላም ለሀገር እንኳን ሰላማዊ ሰልፍ እኮ ይወጣል። ይሄ ቀውጢ ነው። ለምሳሌ እንደ ለነቃቢስቶች እዛኔ በእኔ ላይ ወጥታችሁ ቪዲዮ ሲሰሩ የነበራችሁ ልጆች ቲክቶክ ላይ አንድ ይሄ እንደውም ቆርጬ ነው ማስቀምጥላችሁ። ሄር ኢንሻአላህ እኔ ሳኡዲ ላይ ወጥተን መቼ ነው የምንቀውጠው? ለምሳሌ መቀወጥ ማለት እናንተ በሙዚቃ ብቻ አትዩት። የኔ አባያ ለባሾች፣ የኔ ሂጃቦች፣ የኔ ኒቃቢስቶች ማለት ነው። እኔ ለነቃቢስት ሴት በጣም ክብር አለኝ። እኔም እንደዛ እንደሆን ደግሞ ዱዓ አድርጉልኝ፣ ተስፋም አለኝ። ግን አንዳንዴ ሰውን የሚናገረው ነገር አሻጥራቱ ሻጥራቱ ውሰዱት፣ በሌላ መንገድ አትውሰዱት። ለምሳሌ አንድ ሰው በሃይማኖት በእስልምና ሃይማኖት ላይ በደል ከደረሰበት ወይም ደግሞ ፍትህ ካላገኘ ፍትህ ለማግኘት ሰላማዊ ሰልፍ ይወጣል አይደለ? ሰላማዊ ሰልፍ ወጥቶ ወይኔ ዛሬ እኮ ተቀወጠ፣ ሰላማዊ ሰልፉ በጣም አሪፍ ነበረ ሃይማኖት ላይ ምናምን ብሎ ይወራል አይደለ? ስለዚህ በእስላም ውስጥ ሰላማዊ ሰልፍ እንኳን መውጣት እንደመቀወጥ አስቢ። ፍትህ ለመጠየቅ አንድ ሰው መብቱን ተከልክሎ መብት ፍለጋ ሰላማዊ ሰልፍ ከወጣ ያው ነው። እናንተ በቃ ቀውጢ ሲባል ጭፈራ፣ መጠጥ፣ ዝሙት በቃ ምናምን አድርጋችሁ የምታስቡ ሰዎች አላችሁ። አላህ ይስቱር። እኔ እንግዲህ እናንተ አውቃላችሁ ብላችሁ ነው እንግዲህ እንትን የምትሉ። ስለዚህ ከእናንተ በላይ አውቄ አይደለም። ነገር ግን ነገሮችን በማይሆን መንገድ አትውሰዱት ማለት ነው። ሌላው ደግሞ ሰዎችን በአለባበስ አተምኑ። የሰው ልጅ በአለባበሱ አተምኑ። ስንት አባያም ይለብሱ ኦርቶዶክስ ክርስቲያን ሆኖ ስንት ነጠላ እየለበሱ ምን ያሉ እንኳን መጥፎ ስራ የሚሰሩ አሉ። ስንት አባያ የሚለብሱ ሂጃብ የሚለብሱ ነቃቢስት ሆኖ ራሱ ስንት በዝሙት ውስጥ የሚገቡ አሉ፣ ኃጢአት የሚሰሩ አሉ። ራቆቷ ግን የዞረች ብዙ መልካም ስራዎች የምትሰራ ሴቶች አሉ፣ ወንዶች አሉ። ስለዚህ ምን ለማለት ፈልጌ ነው፣ እንደዛ እንሁን ማለት አይደለም። ነገር ግን የሰው ልጅ ውስጡን አይታችሁ ነው ማየት ያለባችሁ እንጂ በአለባበሱ አትገምቱ። በእርግጥ እኛ በእስላም መልበስ፣ ሂጃብ ማድረግ፣ መሸፋፈን ግዴታችን ነው። ገባችሁ? ነገር ግን ደግሞ አንዳንዶቻችሁ ሰውን አለባበሱን ብቻ አይታችሁ ጥሩ ነው ንጹህ ነው የምትሉ ሰዎች አላችሁ። لا حبيبتي አይደለም፣ ብዙ ነገር የሚሰሩ ሰዎች አሉ። እኔ ልንገራችሁ አይደለም። ግን ደግሞ የሰው ልጅ ዋናው የውስጡ ንጹህ መሆን አለበት። እኔ ሰው አለባበሱ አሳምኖ ቆንጆ ሆኖ ምናምን ሆኖ ቢያስመስልና ውስጡ ቆሻሻ ከሚሆንብኝ no ውስጡ ንጹህ ሆኖ ባገኘው ይሻለኛል። ስለዚህ የሰው ልጅ በአለባበስ አትዩ ለማለት እወዳለሁኝ። ወይኔ ደቂቃውን ሄደ። ስብሓንላህ እናንተ እኮ በጣም ታሶራላችሁ። ሌላ ጊዜ እንገናኛለን። በሉ በሉ በሉ። ሰሚራዬ የኔ ቆንጆ የቻልነውን እንግዲህ በምን እናግዝሻለን? ያው በዱዓ ሙስሊም የሆናችሁ በዱዓ፣ ክርስቲያን የሆናችሁ በጸሎት፣ ቪዲዮቿን ደግሞ ገብተን በማየት ልናበረታታት ልናግዛት ይገባል ማለት ነው። ደህና ሁኑ። Subscribe ግን እረስቻለሁ፣ አድርጉ። እሺ subscribe።